ሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በገጠር የሚኖር አንድ ሰው መንገድ እየተጓዘ ሳለ አንድ አይነ ስውር አረጋዊ ይመለከታል። አረጋዊው ማየት የማይችሉ ከመሆኑም በተጨማሪ መላው አካላቸው በተለያዩ ደዌዎች የተጠመደ ነው። መንቀሳቀስ የማይችሉ በመሆናቸው አብዛኛው ጊዜያቸውን መቀመጫቸው ላይ እንደሆኑ ለማሳለፍ ተገደዋል። በአጠቃላይ ሁኔታቸውን ለተመለከተ ማንም ሰው አረጋዊው ለመሞት የቀረቡ እጅግ መራርና ተስፋ የሌለው የስቃይ ሕይወት እየገፉ መሆናቸውን በቀላሉ መናገር ይቻለዋል። ያም ሆኖ ግን መንገደኛው ሰው ከአረጋዊው አንደበት በተደጋጋሚ የሚወጣ አንዳች አረፍተ ነገር በግልጽ ይሰማዋል። ክፉ በሆኑ ደዌዎች በመሰቃየትና ፈተና ውስጥ ከከተታቸው ፍጡራኑ መካከል ሳያደርገኝ ጥበቃውን ለቸረኝ፣ በእርግጥም ከፍጡራኑ ሁሉ ላላቀኝ አላህ ክብርና ሞገስ ይገባው የሚል አረፍተ ነገር ነበር ከአረጋዊው አንደበት ወደ ሰውየው ጆሮ የዘለቀው። ሰውየው አረጋዊ በሚገኙበት ተስፋ አስቆራጭ ሁኔታ እያዘነና ከአንደበታቸው እየሰማው ባለው ንግግር ደግሞ በእጅጉን ግራ እየተጋባ፣ አንቱ አባቴ ሆይ፣ ከምንድን ነው እርሱ አላህ ጠብቆ ያዳነውት? እኔ እርሶ ዘንድ በግልጽ የሚታየኝ በዚህ ምድር ላይ በሚገኙት ደዌዎች ሁሉ ተጠምደው ሕይወቱ ሊነገር በሚያስቸግር ስቃይ የተሞላ መሆኑን ብቻ ነው ሲል ተናገረ። አረጋዊው ካቀረቀሩበት ቀና በማለት ሰውየውን ክፉኛ ገላመጡት። በንግግሩ ከሚገባው በላይ ተበሳጭተው ስለነበረም ከአጠገባቸው እንዲሄድ በቁጣ ነገሩት። አስከትለውም ምንም እንኳ በተለያዩ አይነት በሽታዎች የተያዝኩ ብሆንም ድምፄን አውጥቼ የፈጣሪን አንድነት ለመመስከር በእያንዳንዷ ደቂቃ እርሱን በማስታወስ ለማወደስ የሚያስችለኝ አንደበቴ እኮ አሁንም ድረስ ከእኔው ጋር ነው። ከሁሉም በላይ ደግሞ ስለ እርሱ የማስብበት ልቤ ሕያው እንደሆነ አብሮኝ መሆኑንስ ትገነዘባለህን? በማለት ጥያቄ አቀረቡለት። መንገደኛው የገጠር ሰው አንደበቱ የታሰረ ያህል የሚናገረው ነገር ጠፋው። በሙሉ ጤንነትና ጥንካሬ ላይ የሚገኘውን አካላዊ ሁኔታውን ከአረጋዊ ጋር ሲነጻጸርም ሕይወት የሌለውና የሞተ ሰው ያህል መሆኑን ተገነዘበ። በፈጣሪው ላይ ያለውን የእምነት እና የመንፈስ ጥንካሬ በምንም መለኪያ ቅንጣት ታህል ደስታ ሊታይበት ከማይችለው አረጋዊው ጋር ለማወዳደር ሲሞክር ግን ውስጡ ባዶ መሆኑ ተሰማው። በጸጸት እሳት ተቃጠለ። እነዚህ ከአረጋዊ የሰማቸው ቃላቶች ወደ አላህ ለመመለስና ባሳለፈው ዕድሜው ከፈጸማቸው ክፉ ተግባራቱ ይቅርታን ለመጠየቅ ከሚገባው በላይ በቂ ነበሩና አላህን ይቅርታን ተማጸነ። እኛ የሰው ልጆች ስንባል ብዙውን ጊዜ አጠገባችን ያለውን ሆነ በአጠቃላይ አካባቢያችንን በወጉ የማየት ችግር የተጠናወተን ነን። አንዱ ከደረሰበት ችግርና የህይወት ፈተና እጅግ በላቀ ደረጃ ጎረቤቶቻችን ወይም የቅርብ የምንላቸው ሰዎች እየተሰቃየ መሆኑን ብናስተውል መጽናናትን እንጎናጸፋለን። ለአላህ ምስጋናን በማቅረብም ከችግራችን እንፈወሳለን። ወሰላሙ አለይኩም